አሸናፊዎችን ነው የምደግፈው። ከተሸነፈ ጋር መቆም አልወድም። አሸናፊዎች እግዚአብሔር በዙሪያቸው እንዳለ እኮ ነው ማሸነፋቸው። ብዙ ትችቶች እኮ አይቻለሁ። እኔ ተቹ ራሱ ያስቀኛል። በጣም ነው የምስቀው። ተቺው ነኝ ተቹኛል መፈጠሬን እግዚአብሔር አመሰግናለሁ። ሰው ለትችት ይፈጠራል። ሰው ሊያስተች ይፈጠራል። ሰው የትችት ፈጣሪ ሆኖ መኖር ይችላል። ታውቃለህ፣ እግዚአብሔር የሰጠንን power ማያውቅ የደከመ ማህበረሰብ ተቻ አልተችም ይጠቅማል። የሚሰሩ ሰዎች ጋር ከመሰራ በቂ እኮ ገብቶሃል። አሁን ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አቤቤንም ካየ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖረው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ሮቦት ናት? ከተማ እያስዋበች ነዋ። ጥለው እኮ መሄድ ትችላለች። እንደ ሰው እኮ ልታርፍ ትችላለች። እንደ ሰው እኮ ልትሻገር ከስልጣን ልትወርድ ትችላለች። ግን እየሰራች ያለችው ምንድን ነው? ቢያንስ future፣ ቢያንስ የሚያሳድግ፣ ቢያንስ ብዙ ሰዎች የሚያቀራርብ ጥሩ የሆነን ስራ ቢያንስ ለልጆች ይመኛሉ። አሁን የሚሰራውን ፕሮጀክቶች ለማን እንደምመኝ ታውቃለህ? በእኔ ዘመን ያሉ ሰዎች እኔ እግዚአብሔር ይቅር አድርግልኝና ደክሟል ሰው በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል። እንደው ለእኔ ልጆች እመኛታለሁ አዲስ አበባ፣ እንደው ለእኔ ልጆች ኢትዮጵያ እመኛታለሁ፣ እንደው ለእኛ ልጆች ኢትዮጵያ ሰላም ትሁን። እኛ ስንለፍ ችግር የለም፣ already expire አድርገናል። እና የምመኘው እሱ ነው። ሰው ለቤተሰቡ ሰላም ለምን አይመኝም ብዬ አስባለሁ። ለምን እኒህ ሰዎች እሺ ሰሩ እንደ ከፈለጉ እኔ አንዳንዴ ስቃለሁ። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ። እያንዳንዱን የምታየው ነው እኮ የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርቅርቅ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር ደግሞ ብዙ ጊዜ ላይ ኢትዮጵያ ወደፊት ታሸንፋለች፣ ኢትዮጵያ መቼም አትሸነፍም፣ ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉን እንዴት እንደምወደው አንዱ ይመጣና ደግሞ ሚዳ ቆይ መሰለ ሰውዬ ይህችን ትልቅ ሀገር ይጥላታል። እኔ ባይ ኢትዮጵያን የሚጥል ሰው አልገባውም። በሾርኒ እኮ እኔን እየጣለ ነው ያለው። ሄጄ አጠፋለሁ ሲል ሰው ለምን አይባንን? ማንን የሚያጠፋው እኔን ነው። እና ብዙ ጊዜ ምን አስባለሁ መሰለህ ሰውዬ፣ አትፍራ። በእውነት ለእውነት ነው። እዚህ ምድር ላይ አንዴ ነው የምትኖረው።
ጥሩ። ታዲያ እዛ ላይ እስኪ እኮ ስለሄድክባቸው ለምሳሌ አሁን ፒያሳ ሄደህ ይኸው ቤቱን አፈረሱት፣ ይኸው እዚህ ጋር እያፈረሱ ትላለህ። ከዛ ፕሮግራሙን መጨረሻ ስናየው ደግሞ ሰዎች ሲያመሰግኑ እግዚአብሔር እንደዚህ ረዳን፣ ጠቅላይ ሚኒስትራችንን ሲያመሰግኑ፣ ክብርት ከንቲባዋን ሀገራችን ሲያመሰግኑ ነበረ።
የተደረገላቸው
እነዛ ሰዎች በትክክል የፈረሰባቸው ሰዎች እና የተደረገላቸው ናቸው።
እንግዲህ አሉ እኮ ሰማ እኮ እናት እያለቀሰች አወራች፣ ከየት እንደወጣች አወራች። ብዙ ሰው እኮ ነው ቪዲዮ ላይ ተቀረጹ። እንዴ ግዴታ እኔ እንደ sitcom 8 ወር ቪዲዮ ላድርገው እንዴ? ከጥግ እስከ ላይ ያለውን ሰው ምን አወራለሁ? በቃ የተደረገለት የተደረገላቸው እነሱ አሉ። እኔ እንደ ሰውነት ነው የጠየኩት። የት ገቡ ሰው አልኩኝ፣ እንደ ህዝብ ጥያቄ። አይ ነው በየሌላው በየአካባቢው እኮ ሌላ ነገር ሊኖር ይችላል። እንዴ መፍረስ ማለት ድንገት ያን ቪዲዮ ከለቀኩ በኋላ ብዙ ሰዎች የዛሬ 2 ዓመት ወደኋላ የፈረሰ ሰዎች ይለቃሉ። ማይኮ ነው ተጠያቂው እና እውነትን አጣራ ይላል። እኔ እንትን አይደለሁ፣ hero አይደለሁ፣ ወደኋላ ወደፊትም አልመጣም። በቃ ዛሬ actual የሆነውን ነገር ነው ያየው። ደግሞ ይህ ሲደረግ ነገ ደግሞ ብዙ ነገር እንደሚባል እኮ አውቃለሁ። ይሄ ገና ጉል እዚህ ዲላ ቢፈርስ እኮ ማይኮ ቲፎዞ ነው እና ጠይቅ ይላል። ወንድሜ ለተደረገላቸው የተደረገላቸው መሰከሩ፣ ሚዲያውን እድል ሰጧቸው። ቢያንስ እግዚአብሔርን አመሰግኑ ተደርጎልናል አሉ። ስለዚህ ለተደረገላቸው እነሱ ከገባቸው ምን አገባው ሌላው ማለት
ጥሩ። እዚህ ላይ ግን ምንድን መሰለህ፣ አሁን በዚህ በኢትዮጵያ context ምን ተፈጥሯል መሰለህ? አንደኛ ነገር የተሰሩ ነገሮችን ስታመሰግን እንደዚህ ተሰርቷል፣ ጥሩ ነው፣ እግዚአብሔር ይመስገን፣ ሀገራችን ላይ ሰላም እየመጣ ነው፣ ሀገራችን ኢኮኖሚዋ ከፍ እያለ ነው፣ ሀገራችን ላይ እንደዚህ እንደዚህ፣ ስለ ሀገር በጎነት ማውራት በዚህ ሰዓት አድርባይነት፣ ጥቅመኝነት፣ የተገዛ ከእንደዚህ ጋር ተደርጎ ይቆጠራል እና አንተ ላይም እንደሱ አይነት ነገሮች ስለመጡ በግልጽ አጥርተህ እንድትነግረኝ።
ይኸውልህ ምን አለ መሰለህ፣ ጥሩ ስታወራ ወይ ደግሞ የተደረጉ አሪፍ ኢትዮጵያ ትፈልጋታል፣ ኢትዮጵያ የኔም ናት ብዬ ስለማስብ ተከፍሎ ነው ይላል። እንደው ለኢትዮጵያ ሕዝብ ይሄን assignment ይሰጣሉ። መቶ ምናምን ሚሊዮን የሚከፈል ከሆነ፣ ጥሩ ነገር ማውራት ገንዘብ የሚያስገኝ ከሆነ፣ እነዚህ የሚባሉ ሚኒስትሮቻችንም ደግሞ ከፋዮች ከሆኑ፣ ለምን ሁሉም ብልጥ ከሆነ ሁሉም 110ሩ ለመንግስት ጥሩ ለምን አወራ?
ሁሉም ያወራ ነው።
ቢያንስ ለሀገር ተሰርቷል ተሰርቷል ነው ለመጠቀም አላማው። ታዲያ እሺ ሁላችን እንጠቀም። በቀላሉ ሁላችሁም ሀብታም ሆናችሁ ማለት ነው። እንግዲህ በዛ አጋጣሚ ይህን እድል ተጠቀሙ ልላችሁ እፈልጋለሁ።
እንደውም እኮ ቆይ እውነት ለመናገር አሁን በማውራት ብቻ እኮ አይደለም። ለምሳሌ ዛሬ ያወራኸውን ነገር ሰው ያየዋል። Social media ቀርጾ አንድ ደቂቃ ቪዲዮ ታሪክ እየሰራ ያለበት ሁኔታ ነው ይሄኛው ወቅት በተለይ። ስለዚህ ከዚህ አንጻር ያልተሰራውን እኮ ተሰራ ብለህ ብትልም እኮ ተጠያቂ ነህ። የት አለ ቪዲዮ ስትባል ይሄው ብለህ ካመጣ ለምንድን ነው ክርክር የሚፈለግበት ነው? አሁን አንተ ለምሳሌ በሰራው ቪዲዮ ተደረገልን እግዚአብሔር ይመስገን ሲሉ እንደዛ ፊታቸው ላይ ደስታቸው ይታያል ከማውራታቸው ባለፈ። ለምንድን ነው ያንን ሰው መቀበል ያቃተው? ምክንያቱ በቃ ጥላቻ አንዴ ሰው ከገባበት ማለት ይሄ ከአንተ ፈረንጅ ይልቅ የኔ ፈረንጅ ይበልጣል የሚል አባባል አለ። በቃ አንተ ከሰራው አይጥመኝም።
ግን እንዳይመስልህ እንዳይመስልህ ይህ ሚዲያ ላይ ዝም ብሎ comment ስለተሳደበ ያላመነ እንዳይመስልህ።
ምንድን ነው ታዲያ?
ልቡ እኮ አምኗል። ሲጀምር ሰው ያየውን ያምናል። እቺ ጭፍንነቷ አለች፣ አልበገሬነት። ሰው ልቡ ያመነውን አንደበት መናገር ከበደቻት። አንዳንድ አታይም እውነትን አይቶ ሲጀምር ከዚህ ህዝብ እኔ አንድ ነገር ልንገርህ፣ ብዙም ስትሰራ እንደው እግዚአብሔር ይመስገን ቀጣዩ ትውልድ አሪፍ ይሆናል። ስትሰራ ብዙ ሰው ያመሰግነኛል፣ ብዙ ሰው ይቀበለኛል ብለህ ከሰራ ነው መውደቂያ። ሲጀምር እንዴት ይቀበሉኛል ብለህ ታስባለህ። ሰው ሊቀበል አይችልም። ሲጀመር ሰማይና ምድርን የፈጠረ ጌታ ኢየሱስ ክርስቶስ ይህን ትልቁን አምላክ አምላክ እንደሆነ ራሳቸው ሰብኮ ወደ ምድር ጠርቶት ያልተቀበሉት የሰቀሉት ደግሞ የሰቀሉም ያዘውም ያለቀሱም ይህ ህዝብ ባለበት፣ ክርስቶስን በዚህ መልኩ የሰቀለ ማህበረሰብ ባለበት፣ ለዛው ምድርና ፈጣሪ ምድርና ሰማይን የፈጠረ አምላክ exist አድርጎ ባየንበት እውነታ ላይ ታዲያ ማን እንዲቀበል ነው የምፈልገው? ሰው እንዲቀበለ ብለህ እኮ አይደለም። በቃ ውስጥ ይቀበሉ፣ ራስን አለመኖር። ስለዚህ አሁን እነዚህ ሰዎች እግዚአብሔር እያደረጋቸው የሚመስለኝ እያዘዛቸው የሚመስለኝ ውስጣቸው ተቀብሎታል። I think በቃ የሚያዩት ሰላም ኢትዮጵያ ነች። የሚያዩት ሰላም ኢትዮጵያ ነች። ይህችን ሰላም ኢትዮጵያ ደግሞ ወደድክም ጠላም የሚገቡ ሰዎች አሉ። ወደ ሰላም፣ ወደ ፍቅር፣ ወደ አንድነት እንሰበስባለን። ይህንን ነው ልንወድ የሚገባው። አብዛኛው ሰው by the way ጥቅመኛ ነው። ሰው ሰላምን ሲያወራ ጥቅምን ስለሌለው ነው ሰላም የሚፈራት። ብዙ ሰው የተነካካበት ነገር አለ። ብዙ ሰው ቲፎዞ ደግሞ አሉ። ይሄ ቲፎዞ መንፈስ እኮ ነው ህዝብ እየተሰራ ያለው ነገር እንዳይቀበል የሚያደርገው። እንዴ ይሄ ቲፎዞ መንፈስ አንድ ቀን እንደሚሰበር ደግሞ አምናለሁ። ደፋሮች በመጡ ቁጥር ከአካባቢው አለች። እውነትን ተቀብለ ያየውን መስክረህ ሙት። ችግር ካለ እንኳን አሁን ከተማ መስተዳደር።